አሳይኝ።
አብቾ እንወድሃለን። ኑርልን፣ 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 1000 ዓመት ግዛን። አሜን። አቤቾዬ።
It's Paulie, yeah. It's Paulie. It's Paulie, yeah.
ሰላም እንደምናችሁ የልጅ ፖል YouTube channel ቤተሰብ ተከታታዮች፣ እንደምን ሰነበታችሁ? እኔ ፖል ነኝ ያለሁላችሁ ክብሩ ይስፋ። ዛሬም በቀውጢና ባበዱ በአነጋጋሪ ቪዲዮዎች ተመልሼላችሁ መጥቻለሁኝ። ለዚህ YouTube channel አዲስ ለመጀመሪያ ጊዜ YouTube channel የከፈታችሁ ካላችሁ እንደምን ሰነበታችሁ? እኔ ፖል ይባላሉኝ። እንኳን ወደዚህ ውብ ቻናል ቤተሰብ መጣችሁ እያልኩኝ subscribe በማድረግ ይህን ውብ ቻናል መቀላቀል እንደሚችሉ ያውቃሉ። Subscribe አሁን ነው ያርጉ። Subscribe ካደረጉ በኋላ የ notification የደወል ምልክት on ማድረጋችሁን እንዳትረሱ። እስከ መጨረሻው ድረስ አብረን ፈገግ እያልን እንቆያለን እና ሁላችሁም ቪዲዮ like በማድረግ ወደ ቪዲዮ።
አሜሪካን ውስጥ አንድ ሴት ፍቅረኛዋን ለጓደኞቿ ስታስተዋውቅ ጓደኞቿ የሚሉት "Wow ያምራል" ነው። ኢትዮጵያ ውስጥ ግን እርቦናል፣ ንገሪው፣ እርቦናል፣ የሆነ ነገር ይዘዝ።
ግን ወንዶች ለምንድን ነው ቶሎ የምትጨርሱት?
ይቅርታ፣ እንደውም አልጨርስም።
የአዳነች አቤቤ ቀብር ላይ።
በመገናኛ አልፎ ስልኩ ያልተሰረቀበት ሰው አለ ግን?
የለም።
የሚገራረም የኪስ ኢንጂነር ነው ያለው። ኪስ ስላችሁ ደግሞ ባለብር ከሀምሳዎች እንዳትሳሰቡ። መንታት አለችኝ። ኮተቤ ነው የምትሰራው። ሁሌ መገናኛ ነው የምታልፈው። ሰባት ስልክ ሰርቆባታል። ምን ታርግ? ስራ በቆረጣ ይገባ መገናኛን ሳታልፍ ቤት ትሄዳለች። ተላምዳለች ከሌቦቹ ጋር፣ በስም ታውቃቸዋለች። ምን ነው ስልክሽ ጥሪ አይቀበል ምናምን ስላት ማታ ስመጣ አይ ሳሚ ወሰደው። ምን ነው ስልክሽ አታነሺም ስላት አይ ቴዲ ወሰደው ትለናለች። ጠዋት ትገናኛለች መገናኛ ሻይ እየጠጣች ሲምና memory ውን መልሱላታል። እንደገና ደግሞ ያማክሯታል። እንደዚህ ስልክ ብትገዢ እንደዚህ memory ያለው እንደዚህ ምናምን ካሜራው እንደዚህ ሆነ ምን ይሏታል። ሊወስዱባት እኮ ነው። ትደዋወላለች፣ ትገናኛለች። በቃ ተላመደች። አለቋም ሲደውል በእኔ ይደውሉና አለቃሽ ደውሎ ነበር በላት ንገራት ምን ይሉኛል። መገናኛ እኮ 100 ሰው ቢኖር 50ው እኮ የኪስ ሌባ ነው ያለው። 30ው መንገደኛ ነው፣ አምስቱ ሕግ አስከባሪ፣ አምስቱ ተራ አስከባሪ፣ አምስቱ ነጋዴ ምናምን ነገር እኮ ነው። ምላጭ ምላጭ እኮ ሌባ ነው ያለው። ሱሪን ሳይነኩት እኮ ፓንትን ይወስዱባል። በ plane ብትሄድ ራሱ ኪስ ገብቶ ሞባይል ይወስዱባል። ጎረቤት ሽምግልና ተልኮ ምን አለ ምናምን ሰውየው ሲባል 5 ሊትር ዘይት አለው ተባለ። ልጄን ውሰድልኝ አሉ ሰውየው። እናትየውም አብሬ ካልኩ በሽማግሌ ተለምኖ ተቀመጠ። እኛ ቤት ደግሞ ሽምግልና ሲላክ ምን አለው ሰውየው ምናምን ሲባል ለሱም ለሷም ስልክ አለው ምናምን ሲባል ውሰድልኝ ነው ይባል። የሰር ችግር ስልክ ሆና ምን ታርጎ ሰርታም ደሞዟን ለስልክ ነው። እንዲህ ድሮ ሰው ቤተሰብ ሲመርቅ እኮ ለወግ ለማድረግ ያብቃሽ ውለጂ ክበጂ ምናምን ነበር። አሁን እኛ ቤተሰብ ሲመርቃት ኮስተርን እንደዚህ memory ያለው እንደዚህ GB የሆነ እንደዚህ በቃ Samsung iPhone Pro Max እንደዚህ እንደዚህ ስልክ ያዝሽ ብሎ ነው የሚመርቋት። ችግር ሆነ። ሰባት ስልክ ሰባተኛውን የወሰዱባት እኮ earphone አድርጋ እኮ ነው ሙዚቃ እያዳመጠች ዞሮባት። Earphone ኑ ጆሮዋ ላይ እንዳለ እኮ ነው የወሰዱባት። እንዴ ሰካችሁን ብርቷ ላይ ነበር እንዴ ሆዷን ነበር ሲያዳምጥ የነበረው። የእሷ አስከብራለሁ ቢያንስ ሌባ ወሰደብኝ ትላለች። እኔ ያለው የሰው ስልክ ፖሊስ ወሰደብኝ ስንት ወር ሙሉ። እንዴ እኔ እኮ ሌባም ሳይ ፖሊስም ሳይ እኮ መደንገጥ ጀምሬያለሁ። ሰው ሳማክር ስልኬ እንዴት ነው የማገኘው ስላቸው አይ አይ ስልክ እንኳን ፍሪጅ ገብቷል አሉ። ለምን ስል ሊቀዘቅዝ እንዴ እንዲቀዘቅዝ ከሆነ በረዶ ቤት ገብቶ ለምን ቶሎ አይሰጡኝም?
ጀለስ ኮስታራ ቀላጅ። ልጆች ያውታል ምናምን ብለን አውርተን ሳንጨርስ ጭራሽ ልጅሽ ፊት መጨፈር ጀመርሽ። ይገርማል። አሁን ይሄ ልጅ ነገ ተነስቶ የሆነ ነገር ቢል ምን አታርግ ተው ልትይው ነው? እንደዚህ ስትንበላቀጥ ያሳይተሽው። ይሄ የቂጠር የሆነ ሰው መንግስት ያስቁምልን ይህን ሰውዬ።
ወንዶችዬ ኑ ወደ እኔ ወሲብ እየሰራሽ አሳይኝ ለምትሉት ደግሞ comment ላይ እኔ ከማን ጋር እየሰራው ላሳያችሁ።
ስለዚህ ስለ ወሲብ ወንዶች ብቻ መስማት አለባችሁ፣ ሴቶችን ብትሰሙ ይጠቅማችኋል። ግን ችግር የለውም። ኑ ወደ እኔ። ነጭ ሽንኩርት ይዣለሁ እዚህ ውስጥ ማለት። ከዛ ከነጭ ሽንኩርቱ ጋር ጨው አለ። ይሄ መዘንዘኛ፣ ይሄ መውቀጫ ሁላችሁም ታውቃላችሁ። ስለዚህ ነጭ ሽንኩርት ሲወቀጥ ዋናው ነገር ጨው ለምንድን ነው የምንጨምረው? ጨው ለምን እንደምንጨምር ልነግራችሁ ነው። ጨው የሚጨመርበት ምክንያቱ ጨው ስንጨምርበት ይረጥባል። ነጭ ሽንኩርቱ ቶሎ ይወቀጣል፣ ቶሎ ይደቃል። ስለዚህ ሴት ልጅንም ስስሟት፣ በመሳም ስታደክሟት፣ ውስፍስፍ ስታደርጓት፣ ስለዚህ ቶሎ ለመድቀቅ እሷ ቶሎ ለመጨረስ ይሄ ነገር ያግዛታል። ተጠቀሙት፣ ሞክሩት፣ እዩት፣ ቀጥሉበት፣ ሂዱ ለማ
አይ አልገባንም። በተግባር አይሻለንም? አንደኛ እሺ።
ኑርልኝ። በእውነት እንዳንተ አይነት መሪ አብይ ኃይለማርያም ይሙት።
በጣም ነው የምንወድህ።
አንዴ አንዴ በእናትሽ ከዚህ ንጉስ ጋር አብይ ኑርልን።
በጣም እንወድሃለን። በጣም ኑርልን።
ኑርልን፣ ኑርልን። ሺህ ዓመት ግዛን። አሜን። አብይ።
ከፖሊስ ጣቢያ የተነሳ ምስል ነው እና እኔ አንዳንዴ የምትጽፉትን ነገር ብታውቁት ደስ ይለኛል። ምናልባት እኔ አላውቅም፣ ስሙ እንግዲህ ተው ይቅርባቸው፣ የፖሊስ ጣቢያው ስም ግድ አሁን እንትኑ ነው። በነገራችን እንደዚህ እንደዚህ ነገሮች ብናያቸው ደስ ይላል፣ ግን ጊዜው እንደ personal target እንዳይደረግ ነው። ሀሳቡን ስሙኝ። ይልቅ በፖሊስ ጣቢያው የሚሰጡት አገልግሎቶች፣ ይሄ ፖሊስ ጣቢያው ለእናንተ ለህዝብ የሚሰጠው አገልግሎት ነው። አንደኛ የሚሰጠው አገልግሎት ሐሰተኛ ገንዘብ ማዘዋወርና ይዞ መገኘት። ሁለተኛ ቅሚያ፣ ቅሚያ ይሰጣሉ። ቅሚያ። ሶስተኛ ለመዝረፍ ወይም ለመቀማት ሙከራ ይሞክራሉ፣ ከቻሉ ቀማሉ። አራተኛው ቤት ሰብሮ ስርቆት በቀን በሌሊት፣ የባህላዊ ሕክምና እኮ ነው የሚመስለው፣ ለሚያንቀጠቅጠው ቀን ሌሊት ምናምን እንደሚለው ቤት ሰብሮ ስርቆት በቀን በሌሊት። የፖሊስ ጣቢያ የተለያየ ነው። የመኪና ዕቃ ስርቆት አለ፣ የውስጥ ዕቃ ስርቆት፣ ልዩ ልዩ ሌብነት ደግሞ አለ። በእንትን ደረጃ በሳጅን ደረጃ ነው የሚመስለው እኮ። ምን አይነት አለጣጠፍ ነው? አማርኛው ራሱ ግራ የሚገባ ነው። ሰብልን ማቃጠል ይላል፣ ከኪስ ስርቆት ይላል፣ የዱር አራዊት ያለ ፍቃድ መግደል፣ የእንስሳቱን አካላት መደበቅ፣ ማዘዋወርና መሸጥ ይላል። አሁን አዲስ አበባ ከተማ ውስጥ ያለ የፖሊስ ጣቢያ የዱር እንስሳት ያለ ፍቃድ መግደል ክስ እከታተላለሁ የሚለው የትኛው የዱር እንስሳ ነው አዲስ አበባ ውስጥ ያለው? እና እንትኑን መደበቅ፣ ማዘዋወር፣ የጠፋ ዕቃ አግኝቶ መደበቅ። እጅኛዋን እንኳን ትሰጣላችሁ። እኔ አሁን አንዳንድ አጻጻፎች ናቸው ግርም ይሉኝ። ይሄ ፖሊስ ጣቢያ በር ላይ ተጽፎ ስታገኘው ትደነግጣለህ። ክው ነው የምትለው በቃ እንዴ በዚህ ፖሊስ ጣቢያ ውስጥ ሲጀመር ወንጀል ነው። የወንጀል አገልግሎት ምርመራ ነው የሚሰራው ፖሊስ። ፖሊስ ሜኑ ያስፈልገዋል እንዴ? ምግብ ቤት ነው እንዴ? እዚህ ቤት ውስጥ ያሉ የምግብ ዝርዝሮች ቲማቲም ፍርፍር፣ እንትን ጥብስ ፍርፍር፣ ቲማቲም ቁርጥ እንትን ምናምን ይባላል። ፖሊስ ጣቢያ የሚሰጣቸው አገልግሎቶች ብለህ ለስርቆት የባህላዊ ሕክምና ይመስል ለስርቆት፣ ለእንትን ለሚያደርግ ለሚያንቀጠቅጠው፣ ሌሊት ለሚሰርቅ፣ እንስሳ ለሚገል፣ ለአባሪ ተባባሪ ይህ አስፈላጊነቱም አልታየኝም። ሁለተኛ አጻጻፉም የሚሰጡት አገልግሎቶች ሲል እንዲህ አይነት አገልግሎት ማመልከት ትችላላችሁ እንጂ ጣቢያዊ አገልግሎት የሚሰጥ ነው የሚመስለው። እና እኔ የተላከልኝ ስለሆነ ደስ ብሎኛል። ግን በነገራችን ላይ ያው የጠፋ አግኝቶ እቃ አግኝቶ መደበቅ የሚለውን ልብ እያላችሁልኝ ያው ብዙ ሰው ይደብቃል ማለት ፈልጌ ነው። ፉ ከፖሊስ ጋር ነገር አልፈልግም እኔ።
ያው የወንጀል ትንሽ ትልቅ የለውም። ወንጀል ለመክሰስ ብትሄድም ፖሊስ ጣቢያ ሚና ወጥቶ እየጠበቀን ነው። የዛሬው ቪዲዮ ይመስል ነበር። እንደወደዳችሁት አልጠራጠርም። ከወደዳችሁ like፣ subscribe አድርጋችሁ ደግሞ subscribe ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ድረስ ልጅ ጳውሊ out።
It's Paulie, yeah. It's Paulie. It's Paulie, yeah. It's Paulie. It's Paulie.